ሰላም ለእናንተ ይሁን። እህታችሁ ወጋየሁ ነኝ። እንግዲህ እግዚአብሔር ረድቶን ለተከታታይ ሳምንት የጀመርነውን የነገረ ፍጻሜን የኢየሱስ ክርስቶስን ዳግም መምጣት በጉጉት የምንናፍቀውን ትልቁን ተስፋችንን መማር ጀምረናል። እንግዲህ የጀመርነውን እንቀጥላለን። የሚቀጥለውን ተከታታይ ትምህርቶችንም ያለፉትንም subscribe በማድረግ መከታተል፣ ለሌሎችም share ማድረግ ትችላላችሁ። ለዛሬ ከራእይ ምዕራፍ እንግዲህ ምዕራፍ 2 ከሐዋርያው ዮሐንስ ክርስቶስ ኢየሱስ ከላካቸው ደብዳቤ የአንዷን ቤተክርስቲያን ጴርጋሞንን እንመለከታለን። እንግዲህ በቀጥታ ለመጀመሪያዎቹ የጴርጋሞን ቤተክርስቲያን ተጻፈ ማለት እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ መምጣት ድረስ በመሬት ላለችው ቤተክርስቲያን ትልቁ ስንቅና መና ትምህርታችን ስለሆነ ይህን ክፍል ለዛሬ አብረን እንማማራለን። ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ጌታ ነው። ራእይ ምዕራፍ 2 ከቁጥር 12 በጴርጋሞን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ሆኖም ስሜን አጥብቀህ ይዘሃል። ሰይጣን በሚኖርበት በእናንተ ከተማ የተገደለው ታማኙ ምስክሬ አንጢጳስ በነበረበት ዘመን እንኳን በእኔ ያለህን እምነት አልካድክም። ራእይ ምዕራፍ 2 ላይ ያለውን ነው የማነበው። ቁጥር 14 ይሁን እንጂ የምነቅፍብህ ጥቂት ነገር አለኝ። የእስራኤል ልጆች ለጣዖት የተሰዋ ምግብ እንዲበሉና እንዲሴስኑ በፊታቸው መሰናከያ ያስቀምጥ ዘንድ ባላቅን ያስተማረውን የበለዓምን ትምህርት የሚከተሉ አንዳንድ ሰዎች በመካከልህ አሉ። የኒቆላውያንን ትምህርት የሚከተሉ ሰዎች በአንተ ዘንድ አሉ። ስለዚህ ንስሐ ግባ፣ አለዚያ ቶሎ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ድል ለሚነሳ ከተሰወረው መና እሰጠዋለሁ፣ ደግሞም ከሚቀበለው ሰው በስተቀር ማንም የማያውቀውን አዲስ ስም የተጻፈበትን ነጭ ድንጋይ እሰጠዋለሁ ይላል። እንግዲህ በየአብያተ ክርስቲያኑ በተጻፈው የመጨረሻው ትልቁ ነገር የሚናገረው ድል ለሚነሳ የሕይወትን አክሊል፣ የሕይወትን ውሃ፣ የሕይወትን ዛፍ እና ልዩ ልዩ ስጦታዎችን እንደሚሰጥ ጌታችን ኢየሱስ ክርስቶስ እያበረታታ በጽናት እንድናገለግል በመናገር ሲደመድም እንመለከታለን። እና ዛሬ የምናያት ጴርጋሞን ቤተ ክርስቲያን አሁን ቤርጋማ የምትባል የስሙም ትርጉም ማማ መጠባበቂያ ስፍራ ማለት ነው። እዛው አካባቢ ኤፌሶን ያሉበት አካባቢ ነው። ዋና ከተማ፣ ትልቅ ከተማ፣ በተለይ ደግሞ ይቺ ቤተ ክርስቲያን ከሮም በዛን ዘመን ከነበረው ከሮም አገዛዝ ቅርብ ግንኙነት ስለነበራት ባለፈው እንደተናገርነው በዛ ዘመን የመጀመሪያው የቤተ ክርስቲያኑ አንዱ ትልቁ challenge የቅዱሳን የሮማውያን ቄሳሮች መመለክ እንደሚፈልጉ ሁሉ እነሱ የገዟቸው አካባቢ፣ እነሱ የነኳቸው አካባቢ ነገስታት እንዲመለኩ ያስገድዱ ስለነበረ በዚችም ሀገር ወይም በዚችም ከተማ ላይ ከፍተኛ የሆነ ስደት መከራ፣ ያው አንጢጳስ የመጀመሪያው በዚህ ከተማ ላይ ወይም በእስያ አካባቢ የመጀመሪያ ሰማዕት ነው። በዛን ዘመን በዚህ እውነታ ለክርስቶስ ሕይወቱን እንደሰዋ በክፍሉ ስናነብ እንመለከታለን። እና ማበረታቻው ገና ጌታ ኢየሱስ ክርስቶስ በመልእክቱ መጀመሪያ ላይ በሁለት በኩል የተሳለ ስለታም ሰይፍንና ስሙን ስሜን ጠብቀሃል፣ አጥብቀህ ይዘሃል ይላል። ዛሬ ደግሞ ድንቅ ድንቅ ነገር ነው የምናየው። ይቺ ከተማ ከሌሎቹ ከተማ በጣም የሚለየው በግልጽ በግልጽ ነገስታት መመለክ መፈለጋቸውን አያይዞ ይመስለኛል የሰይጣን ዙፋን ባለበት ከተማ እንዳለ እንደምትኖር አውቃለሁ ይላል። እንግዲህ ዙፋን ከፍተኛ ተቃውሞን፣ ከፍተኛ ስደትን፣ ተጋድሎን የሚጠይቅ፣ መስዋዕትነትን የሚጠይቅ ህይወትን በዚህ በጴርጋሞን ከተማ ወይም እዛ ያለች ቤተክርስቲያን ብዙ መስዋዕትነት እየከፈለች እንደሆነ እናያለን። ግን ዙፋኑ አለ ማለት አሸናፊ ነው ማለት አይደለም። ደጋግመን እንዳየነው ከፍ ካለው በላይ ከፍ ያለው እግዚአብሔር አለ እና እግዚአብሔር አፈርሳለሁ እንኳን ሲል አንመለከትም። አውቃለሁ ብዙ ፈተናዎች እንዳሉብህ፣ በዙሪያ ያሉ የመናፍስት ስራ በጣም ከፍተኛ እንደሆነ አውቃለሁ። ሆኖም ግን ዋና ነገር እንደያዙ ይነግራቸዋል። ስሜን ጠብቀሃል። ይሄ የተሳለ ስለታም ሰይፍና ስብ ወሳኝ ነገር ነው ለጦርነት፣ ለመንፈሳዊ ውጊያ። እና በዚህ ትጥቃቸው፣ በዚህ ተጋድሏቸው የዚች ቤተ ክርስቲያን ቅዱሳን ከፍተኛ ዋጋ እየከፈሉ አንዱ መስዋዕት እንደሆነ ይናገርና ትልቁ ነገር ግን ከመልካም ጎናቸው ቀጥሎ ሁለት የሚነቀፉበትን ነገር ዛሬ በተለይ እንመለከታለን። አንደኛ የበለዓምን ትምህርት ወይም ደግሞ የእስራኤል ልጆች ለጣዖት የተሰዋ ምግብ እንዲበሉና እንዲሴስኑ በፊታቸው መሰናከያ ያስቀምጥ ዘንድ ባላቅን ያስተማረውን የበለዓምን ትምህርት የሚከተሉ እዛው ቤተ ክርስቲያን ውስጥ አንዳንድ እንዳሉ ይናገራል። ለቤተ ክርስቲያን ደግሞ ትልቁ አንዱ ፈተና ሐሰተኛ ትምህርት ነው። በተለይ በለዓምን ሲጠቅስ እንድናስተውል የምፈልገው ነገር አለ። በእርግጥ አንድ ወቅት ላይ ዘኍልቍ ምዕራፍ 23፣ 24 እስከ 31 ድረስ በለዓምን እናገኘዋለን። የሞዓብ ሰው ነው። እስራኤልን እንዲራገም ባላቅ የጠራው ሰው ነው። መራገም እንዳይችል እግዚአብሔር አፉን ለውጦ እስራኤልን የባረከ ነብይ ነው። ይሄ ነብይ ግን ትልቅ ምሳሌ የሚሆነው እግዚአብሔር ስለተናገረበት የእግዚአብሔር ነብይ እንደሆነ አናይ። ወይም ደግሞ እግዚአብሔር እንደተጠቀመበት ለእግዚአብሔር ተገዝቶ እስከ መጨረሻ ድረስ እግዚአብሔር አምላክን ሲያስከብር አናይ። ይልቅ ያን ሁሉ አስደናቂ ትንቢት ከተናገረ በኋላ በምዕራፍ ዘኍልቍ ምዕራፍ 25 ከ1 እስከ 2 መመልከት እንችላለን። የእስራኤል ሕዝቦች ሴቶቻቸው እንዲያመነዝሩና ለአማልክቶቻቸው እንዲሰግዱ እንዳደረገ ይሄንን ዘመን ይጠቅስና አሁንም በዚች በቤተ ክርስቲያን እንዲህ አይነት ትምህርቱ የቆየ ትምህርት እንዳለና በዚህ ትምህርት እቺ ቤተ ክርስቲያን ስትነቀፍ እንመለከታለን። በደንብ እንመለከታለን። የበለዓም ትምህርት የሚከተሉ አሉ። ሁለተኛው የኒቆላውያን ትምህርት። የኒቆላውያን ትምህርት የኤፌሶን ቤተ ክርስቲያን እኔ የምጠላውን የኒቆላውያንን ትምህርት ጠልተሃል ብሎ እዛ የተሞገሱበት፣ እችኛዋ ቤተ ክርስቲያን ደግሞ እንደዚህ አይነት ትምህርት የሚያካሂዱት ላይ ሐሰተኞች አስተማሪዎች ላይ ምንም አይነት ምላሽ ስላልሰጡ ጌታ ሲነቅፋቸው እንመለከታለን። በተለይ ኒቆላዎስ እና በለዓም ትምህርታቸው ከባድ ነው። የበለዓምን በዘኍልቍ 25 ከ1 እስከ 2፣ 31 16 ላይ ማየት እንችላለን። በብሉይ ኪዳን ሰው በነብይነትም ይሁን በክህነትም ይሁን በየትኛውም አገልግሎት ይሁን እስራኤልና አገልጋዮቹ በትክክል ወደ እግዚአብሔር ካላመጣቸው፣ አምልኳቸውንና ሕይወታቸውን ወደ ሌላ አማልክት ካመጣ የዚያን ጊዜ የእግዚአብሔር ቁጣ በእስራኤል ላይ በአሕዛብ የሚያደርሰውን ቁጣና መዓቱን በእነሱ ላይ እንደሚያወርድ ብሉይ ኪዳን በብዙ ያስተምረናል። እስራኤል የተጠራችበት ዋና ዓላማ ያህዌን ለዓለም እንድታስተዋውቅ ነው። እግዚአብሔር ለይቶ መቅደስ ሰጥቷት ክብሩን ገልጦላት በብዙ ተአምር እግዚአብሔር በእነሱ ሕይወት ላይ ብዙ ነገር ያደረገው እሱን ወክላ ዘዳግም ላይ እንደሚናገር ካህናትና መንግስት ሆነው ወክለው እንዲያሳዩ ነው። ግን አብዛኛውን ጊዜ እስራኤል ወደ ሌሎች አማልክት ሲያዘነብሉ እናያለን። የዛን ጊዜ እግዚአብሔር ሌሎችን በሚቀጣበት በትር ሲቀጣቸው እናያለን። ትልቁን ነገር ስተው ማስተዋወቅ ትተው እነሱ ወደ ሌሎች አማልክት ሲያዘነብሉ እግዚአብሔር በቁጣ ይነሳል፣ ነቢያት ያስነሳል። ከዛ እንዲቀደሱና እንዲመለሱ እግዚአብሔር በብዙ ቅጣት፣ በብዙ መልእክት፣ በብዙ ቁጣው እስራኤልን ሲቀጣ የብዙ የብሉይ ኪዳን መጽሐፍት እንመለከታለን። እና የበለዓም ትምህርት አደገኛ ነው። በለዓም አንድ ጊዜ እግዚአብሔር ስለተጠቀመበት ተሰሚነት አለው። በኋላ ላይ ህዝቡን ለማሳት ቀላል ነው። ምክንያቱም ከዛ በፊት እግዚአብሔር ስለተጠቀመበት ማለት ነው። ፍጹም የማይለወጥ እውነተኛ አምላክን እንዳያመልኩ እንዲሴስኑ እንዳደረገ እናያለን። እና በቤተ ክርስቲያንም እንዲህ አይነት ችግር እንዳለ በዚህ በጴርጋሞን ቤተ ክርስቲያን እንመለከታለን። ዘኍልቍ 31:16ን እንኳን ብንመለከት የበለዓም ትምህርት ተጽዕኖ 31:16 ላይ መጽሐፍ ቅዱስ እንደዚህ ይላል፣ እንዲህ ይላል፣ የበለዓምን ምክር ተቀብለው በፌጎር በተፈጸመው ድርጊት እስራኤላውያን ከእግዚአብሔር እንዲመለሱና የእግዚአብሔርም ሕዝብ እንዲቀሰፍ ያደረጉት እነርሱ ናቸው ይላል። እግዚአብሔር እስኪቀጣቸው ድረስ ያደረጉ በለዓምና ባላቅ እንደሆኑ ይሄ ክፍል ዘኍልቍ ይናገራል። የኒቆላውያን ትምህርት ደግሞ የአረማውያን ጋር የተቀላቀለ ለዘብተኝነት፣ አሁን ብዙ ቤተክርስቲያንን እየተፈታተነ ያለው መንፈሳዊ ነፃነት ያላቸው ሰዎች ከክፋት እንዲቆጠቡ የማያደርግ፣ ነፃነታቸውን ያለ ገደብ እያስተማሩ ይህ ነፃነት ወደ ክርስቶስ ሕይወት ሳይሆን የሚያመጣቸው ለክፋትና ለስጋ እንደሚጠቀሙ ስለ ኒቆላውያን ትምህርት አንዳንድ ጽሁፎችን ማንበብ እንችላለን። ለዚህ ነው ስለታም ሰይፍ የሚያስፈልጋት ጴርጋሞን። ለስህተት ትምህርት ትልቁ ሰይፍ የእግዚአብሔር ቃል ነው። ዕብራውያን 4:12 ላይ ሲናገር የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ልብን ኩላሊት እንደሚመረምር እንደሚወጋ ይናገራል። እና በመናፍስቱ ዓለም ላይ በስህተት ትምህርቶች ላይ ትልቅ የቅዱሳን መሳሪያ የእግዚአብሔር ቃል መሆኑን ኤፌሶን ምዕራፍ 6 ላይ የመንፈስን ሰይፍ ያዙ እሱም የእግዚአብሔር ቃል ነው ይላል። እና የሰይጣን ዙፋን ባለበት፣ ክፋት ባለበት፣ ስደት ባለበት፣ ከስደቱ በላይ ደግሞ ይችን ቤተክርስቲያን የተፈታተነው ሐሰተኛ ነብይ ወይም ሟርተኛ የሆነው የበለዓም ትምህርት ልክ ያኔ እንዳሳተ አሁን ቤተክርስቲያንን የሚያስት ውስጥ ሆኖ የሚጎዳ ከውጭ ስደት በላይ እንደዚህ አይነት እንቅስቃሴ እንደሆነ እንመለከታለን። ዛሬስ የጴጥሮስንም መልእክት ብትመለከቱ አንደኛ ጴጥሮስ ከውጭ ያለ ስደት ላይ የተጻፈ መልእክት ነው። ሁለተኛ ጴጥሮስን ስትመለከቱ በውስጥ ባሉ ትምህርቶች ሐሰተኛ ብዙ አብዛኛውን ሐዋርያቱ መልእክቶቻቸውን ከሚያነሱበት ትልቅ ጉዳይ አንዱ የስህተት ትምህርት ነው። ሐሰተኛ አስተምሮ ነው። በተለይ ደግሞ የእግዚአብሔር ሰዎች በሚመስሉ ማለት ነው። አሁን በለዓም ላይ እንኳን በዚህ ዘመን ብዙ ክርስቲያን ክርክር አለ። እግዚአብሔር ስለተናገረበት እንደ ነብይ የሚያስበው አለ። እግዚአብሔር የተናገረበት ሰው አይደለም። ፍጹም ፍጹም ቃሉ ነው። ፍጹም እግዚአብሔር ነው። ስለዚህ ሁል ጊዜ በቃሉ ልንቆም ይገባል። እና እንግዲህ ስለታም ሰይፍ የሚጠቅሰው ጌታ ኢየሱስ ክርስቶስ ለዚህ ነው ብዬ አምናለሁ። እምቢ ካለ መጨረሻ ላይም እምቢ ካለ በዚህ ሰይፍ እንደሚወጋ ይናገራል። ይፈርዳል። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል ይወጋል። የእግዚአብሔር ቃል ይህን የእግዚአብሔር ቃልና የጌታን የኢየሱስ ክርስቶስን ስም ጠላትን በመቃወምና በመገዳደር ተጠቅመውበታል። ለሐሰተኛ ትምህርትና ለሐሰተኛ አሰራር ላይ ግን እንደተዘናጋች እንመለከታለን። ዛሬም ልብ ልንል ይገባል። ብዙ ጊዜ ክህደት የሚመጣው ቀስ በቀስ ነው። ብዙ ከምንሰማ ከመስማት የተነሳ ማለት ነው። እውነት መስሎ እስኪቀመጥ ድረስ በተለይ የኒቆላውያን አይነት ትምህርት ዛሬ ቤተክርስቲያንን እየተፈታተናት ነው ያለው። ለዘብተኝነት፣ ከዓለም ጋር የተቀላቀለን ህይወት ጌታ ኢየሱስ ክርስቶስ ይችን ቤተክርስቲያን በዚህ ጉዳይ ሲነቅፋት እንመለከታለን። የበለዓም ትምህርት የኒቆላውያን ትምህርት ነው የሚለው። የሚከተሉ ሰዎች በአንተ ዘንድ አሉ ካሉ ቤተ ክርስቲያን እንደሚናወጥ ከዓላማና ከእንቅስቃሴዋ ወደ ተሳሳተ መንገድ እንደሚወስድ ጌታ ኢየሱስ ስለሚያውቅ ስለዚህ ንስሐ ግባ ይላል። ያው ንስሐ አቅጣጫ መለወጥ ጤናማ ህይወት መያዝ ነው እና ንስሐ ግባ፣ አለዚያ ቶሎ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ። መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ። መጨረሻ መናገር የምፈልገው ሁላችንም ቆላስይስ ምዕራፍ 3 ቁጥር 16 ላይ እንደሚናገረው ሐዋርያው ቅዱስ ጳውሎስ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ይህ ቃል በሙላት ካለ ሁሉን ነገር መፈተሽ እንችላለን። ቃሉ የሚተፋውን እየጣልን ከእግዚአብሔር እውነት ውጭ የሆነውን እየጣልን የምንለካበት የእግዚአብሔር ቃል በሁላችን በሙላት ሊኖር ይገባል። ትልቅ ተጋድሎ እያደረገች የሰይጣን ዙፋን ባለበት ተቀምጣ ሰይጣንን እየተፋለመች ውስጥ ያለውን ግን የስህተት አሰራር የጴርጋሞን ቤተክርስቲያን መቋቋም እንዳልቻለች እንደተነቀፈችበት ዛሬም ቤተክርስቲያን በግልም በማህበርም በዚህ አይነት ፈተና ውስጥ እንዳለን ይሄ የእግዚአብሔር ቃል ያስተምረናል። ቆም ልንል ይገባል። በጌታ ስም የተነገረ ሁሉ በመንፈሳዊ ስብሰባዎችና ቦታዎች ያለ እንቅስቃሴ በሙሉ ልክ ነው ካል የዋሆች ነው የምንሆነው። ስለዚህ ቆም ብለን ጸንተን መጽሐፉ እንደሚናገር ጆሮ ያለው ይስማ፣ ድል ለሚነሳ ከተሰወረው መና ሰጠዋለሁ፣ ደግሞም ከሚቀበለው ሰው በስተቀር ማንም የማያውቀውን አዲስ ስም የተጻፈበት ነጭ ድንጋይ ሰጠዋለሁ ይላል እና ፍጻሜያችን እንዲያምር ድል እንድንነሳ በእውነት እንደጀመርን በእውነት እንድንጨርስ እንድንቆም ጌታ ይርዳ እና ከውጭ ፈተናዎች ይልቅ አሁን የውስጥ ፈተናዎች ያሳስቡኛል። የውስጥ ፈተናዎች፣ ሐሰተኛ ትምህርቶች፣ የዛሬ አይደለም፣ ገና በመጀመሪያውም ዘመን ይሄ አይነት ችግሮች በቤተክርስቲያን ይፈታተን ነበር። አብዛኛው የሐዋርያው ጳውሎስ መልእክቶችም ከሐሰተኛ ትምህርቶች ጋር በተያያዘ ብዙ መልእክቶች አሉ። ወደዛ ዝርዝር ውስጥ አልገባም። አንዱ የቅዱሳን ፈተና ይሄ ነው። ስለዚህ እያንዳንዳችን መቋቋም የምንችልበትን የቃሉን ሰይፍ እንድንታጠቅ በጌታ ፍቅር ነግራችኋለሁ። ኢየሱስ ይመጣል። ቃሉ እንዲያዘጋጀን፣ ቃሉ ውበታችንን ክርስቶስ ኢየሱስን መስለን ደምቀን እንድንታይ እንዲያበጃጀን ወደ ቃሉ እያንዳንዳችን የምንመለስበት ዘመን ያድርግልን። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። በየትኛውም ቦታ እየተሯሯጥን ህይወታችን ክርስቶስን እንዲመስል ከምንጋደልበት ተጋድሎ በላይ ቃሉ ስር ቁጭ ብንል ጌታ ኢየሱስ ማርያም እንደተናገረ ያን የመልካም ዕድል እንደመረጥን እናውቃለን። አለበለዚያ confused ነው የምንሆነው። ይህንን ቃል የምንማረው፣ በዚህ ቃል የምንዋበው፣ በዚህ ቃል የምንስተካከለው ኢየሱስ ስለሚመጣ ነው። ሙሽራ ስለሚመጣ ነው። ሙሽሪት ለባሏ ተዘጋጅታ መጠበቅ ስላለባት ሙሽራው ዝግጁ ነው። ሙሽሪቷ ልትዘጋጅ ይገባል። የሚያዘጋጀን አንዱ በጴርጋሞን ቤተክርስቲያን እንደምናየው የእግዚአብሔር ቃል እና ይህን ሰይፍ ማዳን ብቻ ሳይሆን ፍርድም እንዳለበት። እንግዲህ የእግዚአብሔርን ቃል የምንሰማው አንድ ለሕይወት አንድ ለፍርድ ነው። ለሕይወት ያድርግልን። በሰማነው ቃል እንድንቆም እግዚአብሔር ሁላችንን ይርዳን። በዚህ ውበት ውስጥ ሆነን የኢየሱስን መምጣት እንድንናፍቅ እግዚአብሔር ሁላችንን ይርዳን። ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎ ና። አሜን።